ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ሞኝላችሁ አለ ቤተሰቦቹ በያላችሁ በሰላማችሁ ብዝት ይበሉልን። እንግዲህ በጣም ተናፍቃችኋል፣ እጅግ እጅግ በጣም ተናፍቃችኋል። በእውነቱ ቤተሰቦች ብዙ ተጨንቃችኋል፣ ብዙ ፈልጋችኋል። ላሳያችሁት ፍቅርና ክብር ከልቤ አመሰግናለሁ። ያቀኑ ለእግዚአብሔር ያክብርልኝ ለማለት እወዳለሁ። እንግዲህ ባለፉት 2ና 3 ወሮች የጠፋበት ምክንያት በሚገባቸው ቋንቋ ያናገርኳቸው ሰዎች በሚገባኝ ቋንቋ አናገረኝና ትንሽ ለማገገም ጊዜ የሚፈልግ ወጎራ ትንሽ ደርሰ ነበረ። ለዚህ ትንሽ ጊዜ መውሰድ ያስፈልጋል። እንደምታውቁት በተለያዩ ጊዜዎች ብዙ ዛቻዎች ይደርሳሉ። ከዚህ በፊት አራት፣ አምስት፣ ስድስት ጊዜ በላይ ዱላ ደርሶብኛል። ነገር ግን ከአንድ ቀንና ከሁለት ቀን በላይ ተኝቶ የሚያሳልፍ አልነበረም። አሁን ግን ትንሽ ጠንከር ያለ ነበር። በተለያዩ ጊዜዎች በጣም ብዙ ችግር ነው የሚደርስብኝ። ብዙ ዋጋ ነው የምከፍለው በዚህ በስራዬ ምክንያት። እንደምታውቁት ለህዝብ ድምፅ ስትሆኑ ከእውነቱ ጋር ስትጋጭ፣ ከእውነቱ ጋር የተጋጭ ሰዎች እናንተ እውነቱ ስትነግራቸው ብዙ ዋጋ ያስከፍላል። እናንተ እንደምትገምቱት ነው። ብዙ ችግሮች ደርሰውብኛል ከዚህ በፊት። አሁንም እንደዛንም አሁን የተወሰነ ጤንነት ለቻንሲ ነው ሁለት ሶሪ ነው የነኮልኝ አጋንንት ናቸው እንጂ ሰዎች አይደለም። በተለያዩ ጊዜ በመኪና በሚሄዱበት ጊዜ መኪና ላይ ትንኮሳ ያደርጋል፣ እኔ ላይ ትንኮሳ ያደርጋል። እጅግ በጣም አደገኛ ነገሮች ይሄ ነው ይሄ ነው ማለላችሁ ከአቅም በላይ የሆነ ችግሮች በጣም ከአቅም በላይ ይህ ስራ ማቆም ካለብኝ ከአመት ከ2 ዓመት በፊት ከ3 ዓመት በፊት የማቆምባቸው ብዙ ችግሮች ይደርሳል። ነገር ግን ከእውነቱ ጋር በመቆም ለአገር ለወገን የሚበጅ ነገር እኛ እንሞክራለን። አናመጣም፣ አገርን ልንለውጥ አንችልም። ነገር ግን የበኩላችን ጠጠር እንጣል እስከቻል ነው ብለን ነው እንጂ በእውነቱ እጅግ በጣም አስቸጋሪና አደገኛ ነው ያሉ ነገሮች ለእኔ በግሌ በጣም ከባዶች ነበረ። ነገር ግን የእናንተ ፍቅርና ክብር ግን እጅግ በጣም ያበረታናል። በጣም ደስ ይለናል። አሁን እያገገምን ነው። አንድ ሁለት በጎች ጨርሰናል። ሶስት እንግዲህ የቀረን ደግሞ እናንተ ትጨምራላችሁ። መጠገን እያለባቸው አንዳንድ ከአገልግሎት መስጫ ክልል ውጭ የሆነ ፓርቶች አለ፣ ቦዲዎች አለ። ለነዚህ እንግዲህ እነሱ በጊዜ ሂደት እንጠግናቸዋለን። በጣም አስቸጋሪ ነገር ነበር። ቤተሰቦች ሁሉ አይነገሩም እና በጣም አስቸጋሪ ጊዜ ነበር ያሳለፍነው። ተመስገን አሁን እያገገምን ከተቻለ እንግዲህ ወደ ቀድሞ አቋማችን ለመመለስና ወደ ፍልሚያ ሜዳ ለመቀላቀል እንሞክራለን። ከተቻለ ነው። ከተቻለ ከአቅም በላይ ከሆነ ደግሞ መሀል ላይ ደግሞ እረፍታችን እንወስዳለን። ነገር ግን እጅግ በጣም ነው የተናፈቀው በእውነቱም አንድም ከህመም አንጻር፣ ሁለተኛ ከብስጭትም አንጻር ወደ ስራዬ፣ ወደ ኮምፒውተር፣ ወደ ስልኮች ራስ ዞር ብሎ ማየት ሁሉ ነበር በጣም ያስጠላኝ እና በጣም ከባድ ጊዜ ነበር። ነገር ግን በእውነቱ ላሳያችሁት ፍቅር ከፍተኛ ክብር አለኝ። አመሰግናችኋለሁ። ብዙዎች ፈልጋችኋለሁ። በፌስቡክ፣ በዋትስአፕ በጣም በብዙ እንደፈለጋችሁ አስታውሻ አይቼዋለሁ። ብዙዎች ደውለዋል። ከተለያየ አቅጣጫ ወንድማችን ምን ሆነ ነው ብለው ፈልጋችኋለሁ። በእውነቱ ያቀኑልኝ ለእናንተ ድምፅ መሆናችን መከራ መቀበላችንም ችግሮችን መቀበላችንም ያኮራናል። በእውነቱም እኔ በግሌ በጣም ነው የኮራሁት። ትንሽ ብስጭቱ ግን አለው። ይሄ ጉዳይ ያደረሱ ሰዎቹ ጋር በህግም በሌሎች አቅጣጫዎችም ብዙ ርቀቱ ለመሄድ ተሞክሯል እና እንግዲህ ወደፊት የምናያቸው ነገሮች ይኖራሉ እና በእውነቱ ላሳያችሁት ፍቅር ከፍተኛ ክብር አለኝ። ነገር ግን እኔ ከዚህ በላይ ጠብቄ ነበር ከእናንተ። ምክንያቱም እንደ ሰሜን ኮሪያ ያለው እዚህ ለኒውክለር ምንድን ነው ሚሳኤል፣ ሃይፐርሶኒክ ሚሳኤል በማስወንጨፍ ጠላቶችን ማስፈራራት እና ማስደንገጥ እንደ ኢራን እንደዚህ ጠብቄ ነበር ከእናንተ። ነገር ግን ምን የተወነጨፈ ሚሳኤል፣ ጸረ ሚሳኤል ሚሳኤል የለውም። ይሄ ወደፊቱ መታረም ያለበትና ለዚህ ለጭንቁ ቀን የሚያስፈልገው ሃይፐርሶኒኮችን ማስወንጨፍ ያስፈልጋቸዋል ብዬ እገምታለሁ። እና በእውነቱ ዛሬ ምንም ምንም አልልም። በጣም እጅግ በጣም ደስ ብሎኛል ድጋሜ ስላገኛችሁ። የተጨነቃችሁ ያሰባችሁ ቤተሰቦችም እግዚአብሔር ያክብርልኝ። በጣም ከልቤ ነው የኮራሁት። በእውነቱ ለህዝባችን ደግሞ ሁልጊዜ እኔ የማምነው ነገር አለ። የኛ ህይወት፣ የኛ ደም፣ የኛ ስጋ፣ የኛ ማንነት ከማንም ኢትዮጵያዊ አይበልጥም። ስለ አገራችን አንድነት፣ ክብር፣ እኩልነት ሁልጊዜ መታገል ይገባናል ያለምንም ክርክር። እና በእውነቱ በጣም ከልቤ አመሰግናለሁ።
አለሁ ለማለት እወዳለሁ። ከተቻለ ወደ አቋማችን ወደ ሜዳ እያገገምን ነው። እንግዲህ ለ3 ወር ከሜዳ ርቄ ነበረ በጉዳት። ስለዚህ አሁን ደግሞ እያገገምኩኝ ነው። ምንም አልልም። በተቻለ አቅም ወደ ውድድሩ ሜዳ ለመግባት፣ ወደ ፉክክሩ፣ ወደ ግብግብ ሜዳ ለመግባት እያማማኩኝ ነው። እንዳልኩት እንግዲህ እንትን ማገገሚያ እንትኖች ያስፈልጋሉ። ሰንጋዎች መቁረብ አለባቸው፣ በሬዎች መቁረብ አለባቸው። ትኩስ ትኩስ አረስታ በጣም ያስፈልገኛል ብላል ሐኪም። አረስቶች ከውስጥም ከውጭም በደንብ መቁረብ አለባቸው ብዬ አስባለሁ። ምክንያቱም ሙሉ በሙሉ ማገገም ያስፈልጋል። ለዚህ ብሎ ሰረሰሬ ላይ ነው ትንሽ ችግር የተወሰኑ ቆልጠምጠም ነገሮች አለ። እውነት ለመናገር ቤተሰቦቼ እጅግ በጣም ነው በገንዘብ ደረጃም ብዙ ዋጋ ነው እየከፈልክ ያለት፣ ብዙ ዋጋ። ይህን ማለትም አልፈልግም። እጅግ ብዙ ዋጋ ከፍያለሁ። በጤናዬም ጉዳይ በደህንነቴ ጉዳይ ብዙ ዋጋች ተከፍሏል። ነገር ግን አሁን ከእግዚአብሔር ጋር በተቻለ አቅም ደህና እንሆናለን፣ ነገሮችም ይስተካከላል ብለን እናስባለን። በእውነቱም እናንተ ላሳያችሁት ከፍተኛ ፍቅር ግን ከልብ ነው ማመስገን የምፈልገው። ከፍተኛ ፍቅር ነው ያሳያችሁት፣ ፈልጋችሁኛል። በእውነቱም ለእኛ ይሄ ሁሉ ክብር አይገባንም ነበረ። ድርሻችንን የተወጣ ነው። ከፍም ዝቅም ያለ ጉዳይ ሳይሆን ድርሻችንን የተወጣ ነው እና ድርሻችን በመወጣታችን ደግሞ ልንመጻደቅበት የሚገባን አይደለም። ይህ የተከበረ ህዝብና ወገን ያለ፣ ይህ የተከበረ ህዝብና ወገን በከፋው ጊዜ፣ በተቸገረ ጊዜ፣ ባዘነው ጊዜ፣ አንገቱ በደፋ ጊዜ ድምፅ በመሆናችን ኩራት ይሰማናል። ደግሞ የጀግና ደንብ ነው። ዝም ብለህ ጀግና ከጀግና የሚባለው ስለቆሰለ፣ ስለደማ፣ ስለወደቀ፣ ስለተነሳ ነው እና መውደቅ፣ መነሳት፣ መቁሰል፣ መድማት ባይኖርማ ሁሉ ሰው ጀግና ይሆን ነበር። ሁሉም ሰው ጀግና ይሆን ነበር። እና እኔ ደግሞ እንደምታውቁት ከ4 ዓመት በላይ ሆኗል በዚህ ማህበራዊ ሚዲያ ላይ የበኩሌ አስተዋጽኦ ማድረግ ከጀመርኩ። በዚህ ውስጥ ብዙ የሚከፋቸው ሰዎች ይኖራሉ። የሚናደዱ፣ ቅር የሚላቸው፣ የተበሳጨ ይኖራሉ። ጥቅማቸው የተነካ አካላት ይኖራሉ። እና አንዳንድ ጊዜ ጥቃት ከዚህ በፊት የደረሱት አንድ ሁለት ሶስት ጊዜ የሚሆኑት እነማን እንደሆነ እንኳን ፍንጩንም አላገኘም። አንድ ሁለቱን በፍርድ ቤት ለመጎተር ሞክሬ ነበረ እና መጣራትም ስላለበት ነው ከነማን ነው ይሄ ነገር የመጣ የሚለውንም የተወሰነ ትንሽ ጤና ከተመለሰ በኋላ ለመከታተልና ክትትል ለማድረግ ሞክሬ ነበረ። እንግዲህ ወደፊት የያዘ ጉዳይ እንደምታውቁት እንደዚህ በቀላሉ ቶሎ የሚፈታ አይሆንም። በጊዜ ሂደት የሚታይ ነው የሚሆነው። እንዳልካቸው ጤንነት ትንሽ አንዶና ነኝ ቻንስ ምናምን ሞተር ልፈልገው እችላለሁ። የሚገርመው ካምቢየ ሳይነካ አልቀርም። እንደዚህ እንደዚህ አይነት ነገሮች እንግዲህ በሂደቱ የምናየው ነገር ነው። እናጓጉማለን እና ከህዝብ ጋር አንድ ላይ በመሆን እናጓጉማለን። በእውነት ብዙዎች ደውለው ከውጭም በገንዘብም በሀሳብም በጉልበትም በብዙ ነገር እንርዳ ብለዋል። በእውነቱም ይደርሳል ወገኖቼ። Follower በጣም በእናንተ እተማመናለሁ በብዙ ነገር። ይሄ YouTube channel ከመጣሁ ጊዜ ጀምሮ አንድም ቀን መጥቼ ከማንም follower ምንም ነገር አድርጉ ብዬ አላቅም። አሁን ግን የተወሰነ ትብብራቸው የሚያስፈልገኝ ሆኖ ስላገኘሁት እንግዲህ ነገ ከነገ ወዲያ በጊዜ ሂደት ትብብራቸው እንድታደርጉ እንድታግዙ ላደርጉ እችላለሁ። እስካሁን ግን በብዙ ነው ያገዛችሁት፣ በብዙ ፍቅራችን ክብራችን አሳይታችኋል። በእውነቱ እኔም ደግሞ በዚህ ኮርቻለሁ፣ በእውነቱ ኮርቻለሁ። ተደውላል ከተለያዩ አቅጣጫዎች ደህና ነው ወይ ወንድማችን ብለው የኔን ስልክ ቀጥታ ማግኘት ያልቻለ ሰዎች በወዳጆቼ በኩል ደህንነቴን እጠይቃችኋል። በእውነቱ አመሰግናችኋለሁ። አሁን እያጓጓመ ነው፣ ምንም አንልም። ትንሽ ፈርጠምጠም የማለት ነገር አለ፣ ጠንኮርከር የማለት ነገር አለ። እንደ ሁኔታ ነው እንዳልካቸው ሙሉ በሙሉ በዚህ ስራ ውስጥ እንትን ልንጠነክረ ልንቀጥል ላንቀጥል እንችላለን። የጤናችን ሁኔታ እየታየ ነው። እረፍት ያስፈልጋል ስለተባለ እንደምታውቁት በዚህ ስራ ደግሞ ቁጭ ብሎ ጊዜ ወስዶ መረጃዎችን ማጣራት፣ መተንተን፣ በሚገባ አቀራረብ ደግሞ ማቅረብ ከሌላ ከምሰራ ከግሉ ስራዬ ጋር መጣጣም ያስፈልጋልና ለዛም ለዚህም ያው የጤናም ሁኔታ የጊዜም ሁኔታ የነገሮችም ነው አለመመቻቸት ነው። በእውነቱ ኮርቼባችኋለሁ። ከልቤ ነው የማመሰግነው። ያቀንልኝ። በእውነት እንግዲህ እናንተን በማገልገላችን ዋና ትርፍ ይሄ አይደለም እንዴ? ዋና ትርፍ እኮ ክብር ማግኘት እኮ ነው። እናንተን ከሚያክል ከተከበረ ህዝብ ክብር ማግኘት፣ ፍቅር ማግኘት ቀላል ነገር አይደለም። በእውነቱ በዚህ ኩራት ይሰማኛል። እንዳልካቸው hypersonic ሚሳኤል ግን ማስወንጨፍ ነው በረባቸው ጠላቶቻችን ላይ hypersonic ሚሳኤል በማስወንጨፍ ማስደንገጥና ማስደንበር አቅማችንን እንደ አጋዚቱ ማሳየት ይገባናል። የበለጠ ሙቀትና እንትን እንፈጥራለን ብለን እናስባለን። ከፍ ያለ ወወቅ መፍጠር አለብን በጠላቶቻችን ላይ ብሎ እናስባለን። በእውነቱ ከልቤ ነው የማመሰግናቸው። ከውስጡም ከውጭም ወንድማችን የት ነው የጠፋ? አይዞ በርታ፣ ጠንክር፣ ችግር የለም፣ ሶንጋም ቢሆን ይጎባል፣ ፈርጠምጠም እንድትል ተብላል። እንግዲህ የሶንጋን ነገ ከነገ ወዲያ ቆስቆስ እያደረጉን ካዝናችን ላይ ጣል ጣል እናደርጋለን። ከሁሉ ከሁሉ በላይ ለሰጣችሁት ክብርና ፍቅር በእውነቱ ከልቤ አመሰግናለሁ። እወዳችኋለሁ። ለመገናኘት እንግዲህ ለመጠናከር እንግዲህ እንሞክራለን። መልካም ጊዜ ይሁንላችሁ በያላችሁበት። ከልቤ አመሰግናለሁ። እወዳችኋለሁ። Peace.